ገብቶናል አይደል? የገባን ባለራዕዮች ስለሆንን ነው። ደስ አይልም? በፊት ቢሆን ሲነገረን ምንድን ነው የሚያወራው እንል ነበርና ባለራዕዮች የሚያወሩት ነገር ራሱ እንዲገባን ስለሆንን ውይ ደስ ይላል። እስኪ አንዴ ለራሳችሁ ሞቅ ያለ ጭብጨባ አጨብጭቡ። በጣም እናመሰግናለን። አሁን ደግሞ የዚህ company መስራች የሆነውን የቅን ቡድን አባል እንዲሁም የቅን ቡድን መሪ የሆነውን አጠር ያለ ንግግር ያደርግልናል። ወደ አቶ ጌች ነው። ረጅሙ ስሙ ማን ነበር ብዬ አቶ ጌች ልበል። እሺ ጌች በጣም የ service ሰው፣ በትክክል ቅን የሚለውን ስም ኖሮት ሆኖት የሚያየው፣ በየዕለት ዕለት ብታዩት ከታች እስከ ላይ አንድም ሰው ሰውን በሰውነቱ ብቻ የሚያገለግል ቅን ብዬ ስጠራው ራሱ በጣም ትልቅ ደስታ የሚሰማኝ ጌችዬን ወደ መድረክ ሞቅ ባለ ጭብጨባ።
እንኳን ደስ ያለን ደስ ያለን ስላደረሰን ለዚች ቀን።
እንደምን አላችሁ? የተመራቂዎች ድምፅ አይመስልም። እንደምን አላችሁ? እንኳን ደስ አላችሁ። የምር በባለራዕዮች ፊት ቆሞ ማውራት እና በጣም challenge ያደርጋል እና ደስ ብሎኛል ዛሬ። ለምን ቅን ቡድን ላለፉት 15 ዓመታት እዚህ ጋር ማውራው ቅን ቡድንን ወክዬ ነው። ይሄ ነገር እንዲፈጠር ነበር ትልቅ ዋጋ የተከፈለው። ባለራዕይ፣ ቅን፣ ጤናማና ባለጸጋ ትውልድ ማፍራት በሚል ቅን ቡድን ሲነሳ ይሄ base እንዲፈጠር፣ ይሄ መሰረት እንዲመጣ ዛሬ ላይ ትልቅ ዋጋ ተከፍሎ ነው። አሁን ስናየው ደስ ይላል አይደለ? ያለው ceremony ው ምናምን፣ ግን ብዙ የታለፉ path ኦች አሉ፣ መንገዶች አሉ እዚህ ደረጃ ለመድረስ። ስለዚህ ዛሬ ሁላችንም በትክክል identity ያችንን፣ በትክክል ራዕያችንን፣ ዓላማችንን አውቀን እዚህ ተገናኝተናል። ስለዚህ ዛሬ እዚህ የተመረቅንበትን ነገ ለትውልድ፣ ነገ ለማህበረሰብ፣ ነገ ለሀገር ሄደን ስናገለግል ብዙ የምንከፍላቸው ዋጋዎች ሊኖሩ ይችላሉ። ግልጽ ነው። ሰው በራዕይ ውስጥ ሲኖር፣ ሰው በማገልገል ውስጥ ሲኖር ብዙ የሚጎረብጡ ነገሮች ቢኖሩም ነገር ግን ዓላማውን አውቆ፣ ራዕዩን አውቆ፣ የመጣበትን ዓላማ አውቆ እስከ ጥግ ድረስ ለብዙዎች ማለት ነው። ይሄ ውስጡ ያለውን ነገር፣ ያወጣውን ነገር ለብዙዎች እስኪተርፍ ድረስ። ስለዚህ ዛሬ እዚህ ጋር ደስታ አለ አደለ? ምንድነው? እስከ ዛሬ ድረስ በብዙ ውዝግብ ውስጥ ሆነን ሰዎች በተለያየ መንገድ ውስጥ ከ life ኣችን ውስጥ ሲመሩ፣ lead ሲያደርጉን፣ ዛሬ ግን ራዕያችን እንዲመራን፣ ዓላማችን እንዲመራን ፈቅደን እዚህ ተገኝተናል። So በዛ ውስጥ አገልግለን አንደኛ ደስታ አለው። ራዕያችን ሲመራን፣ ዓላማችን ሲመራን ደስ ይላል አይደል? ሁለተኛ ደግሞ ራዕይን ደግሞ ያንን ኖሮ ነው ለብዙዎች መትረፍ ደግሞ ትልቅ ኃላፊነት ነው፣ responsibility ነው ዛሬ ላይ ወስደን የምንወጣው። ለምን? ለብዙዎች ረፍት ስለሚሰጥ፣ ለብዙዎች ደስታ ስለሚሰጥ፣ ለብዙዎች መልካም አስተዋጽኦ ስለሚያደርግ። ስለዚህ ዛሬ ላይ ደስ ይበለን በደንብ ዓላማችንን ስላወቀን፣ ሁለተኛ ደግሞ ያወቅነውን ራዕይ ደግሞ ለብዙዎች በመትረፍ ቅን ቡድን የዛሬ 15 ዓመት የጀመረው ነገር ትልቅ ስራ እየሰራ ነው። The power of vision ነው። ስለዚህ የሁላችንም vision ትልቅ power አለው። ነገ ላይ ለማህበረሰብ፣ ለሀገር፣ ለዓለም እንደምንተርፍ፣ በራዕያችን ብዙዎችን እንደምናሳርፍ አምናለሁ። እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። በድጋሚ እንኳን ደስ አላችሁ ብያለሁ። መልካም የስኬት ጊዜ።